ሰላም ጤና ይስጥልን ውድ የካፒታል YouTube channel ተከታታይ ቤተሰቦቻችን፣ በዚህ ሳምንት በጋዜጣችን የወጡና ከሰሞኑ የተከሰቱ አነጋጋሪ የቢዝነስ እንዲሁም የኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል ኢትዮጵያ የ10.8 ቢሊዮን ዶላር የገንዘብ ክፍተትና ዕዳዋን በሚመለከት አዲሱ ማስጠንቀቂያ ከአበዳሪ ተቋማት ተሰጥቷታል። በሌላ በኩል በ70 ዓመታት ታሪክ ታይቶ የማይታወቅ ድርቅና የአየር ንብረት ለውጥ ቀውስ ኢትዮጵያን እየፈተናት ነው ሲል አንድ ጥናት አመልክቷል። ይህንና ሌሎች ወቅታዊ መረጃዎችን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያለን ወደ ቀዳሚው ዝርዝር ዘገባችን አቀናን። ኢትዮጵያ የ10.8 ቢሊዮን ዶላር የገንዘብ ክፍተትና ዕዳዋን በሚመለከት አይኤምኤፍ እና ዓለም ባንክ አዲስ ማስጠንቀቂያ ሰጥተዋል። የዓለም የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ በጋራ ባወጡት አዲስ ሪፖርት መሰረት ኢትዮጵያ በቅርብ ጊዜ በተደረጉ ማሻሻያዎች ቢኖሩም አሁኑም በከባድ የዕዳ አጣብቂኝ ውስጥ እንደምትገኝ አሳውቋል። ሪፖርቱ የአገሪቱን ዕዳ ዘላቂነት የሌለው ሲል የገለጸም ሲሆን ይህም ከዓለም አቀፍ የገንዘብ ቀውሶችና ከዩሮ ቦንድ ክፍያ አለመፈጸም የመነጨ ነው ተብሏል። ሪፖርቱ እንደሚያመላክተው ኢትዮጵያ በ2024 እስከ 28 ባለው ጊዜ ውስጥም 10.8 ቢሊዮን ዶላር የሚገመት ከፍተኛ የገንዘብ ክፍተት አለባት። ይህንን ክፍተትም ለመሙላት የዕዳ ዘላቂነትን ለመመለስ የውጭ ዕዳ አያያዝ ከአይኤምኤፍ እና ከዓለም ባንክ ድጋፍ እንዲሁም ከሌሎች የልማት አጋሮች የሚገኝ ፋይናንስን ማጣመር እንደሚኖርባት ነው የተገለጸው። ይህን ክፍተት አብዛኛው ከሚጠበቀው ከአይኤምኤፍ 3.4 ቢሊዮን ዶላር፣ ከዓለም ባንክ 3.8 እና ከሌሎች የሁለትዮሽና የንግድ አበዳሪዎች ከሚገኝ የዕዳ እፎይታ 3.6 ቢሊዮን ዶላር እንደሚሸፈን ነው የሚጠበቀው። አይኤምኤፍ እንደ አውሮፓውያን አቆጣጠር በ2024 እና 25 የኢትዮጵያ የሀገር ውስጥ ምርት እድገት 7.2% እንደሚሆንና በመካከለኛ ጊዜ ደግሞ ወደ 7.5 እስከ 8% እንደሚያድግ ገልጿል። ይህም ከቀደመው አማካይ እድገት ያነሰ ቢሆንም አሁንም ጠንካራ መሆኑን ግን ያመለክታል። በሌላ በኩል የዋጋ ግሽበት ዘላቂ ችግር ሆኖም የቀጠለ ሲሆን ባለስልጣናት ወደ ወለድ ምጣኔ ተኮር የገንዘብ ፖሊሲ በመሸጋገርና ሌሎች የፊስካል እርምጃዎችን በመውሰድ ለመቀነስ ጥረት እያደረጉ ነው ብሏል። እንደ ዓለም አቀፍ አበዳሪ ተቋሞቹ መረጃ ከሆነም ከሰኔ 24 መጨረሻ ጀምሮ የኢትዮጵያ አጠቃላይ የሕዝብ ዋስትና ያለው ዕዳም 71.3 ቢሊዮን ዶላር መድረሱን ጠቅሷል። ከዚህ ውስጥም 44.5% የውጭ ዕዳ ሲሆን በታህሳስ 2024 ኢትዮጵያ በ1.1 ቢሊዮን ዶላር የዩሮ ቦንድ ክፍያ መክፈል አለመቻሏ ሁኔታዋን ይበልጥ አሳሳቢ ማድረጉ ነው የተመላከተው። ወደ ቀጣይ መረጃችን አቀናን። ኢትዮጵያ በ70 ዓመታት ታይቶ በማይታወቅ ድርቅና የአየር ንብረት ለውጥ ቀውስ እየተፈተነች ነው ሲል አንድ ጥናት አመልክቷል። አገሪቱ ለአምስት ተከታታይ የዝናብ ወቅቶች ዝናብ ባለማግኘቷም ከባድ የሰብአዊ እርዳታ ፍላጎትና በአህጉራዊ የአየር ንብረት ዲፕሎማሲ መካከል ያለውን ፈተና እየተጋፈጠች ነው ብሏል። በአዲስ አበባ የወጣው የአፍሪካ የአካባቢ ሁኔታ 2025 የተሰኘው አዲስ ጥናት እንደሚያሳየው ኢትዮጵያ፣ ኬንያና ሶማሊያ ያካተተው የአፍሪካ ቀንድ በ2023 ታሪካዊ ድርቅ አስተናግዷል ብሏል። ሪፖርቱ ከ2021 እስከ 2025 ያለው ጊዜ ከአየር ንብረት ጋር በተያያዙ የሰዎች ሕይወት መጥፋት በአፍሪካ ታሪክ ውስጥም እጅግ አስከፊ እንደነበር አብራርቷል። ለድንገተኛ ጊዜ አገልግሎት የሚውሉ የመሬት ውስጥ የውሃ ክምችት በፍጥነት እየመነመነም ሲሆን የወንዞችን ፍሰት ቀንሷል። ይህ ደግሞ በተራራማ አካባቢዎች የሰብል ምርትና የእንስሳት የወተት ምርት በከፍተኛ ደረጃ እንዲቀንስ አድርጓል። ኢትዮጵያ ከታህሳስ 2024 እስከ የካቲት 2025 ባሉት ጊዜያት ለ74 ቀናት እጅግ ከፍተኛ አማካኝ የቀን ሙቀት ማጋጠሙን ገልጿል። ይህም የአየር ንብረት ለውጥ የሚያሳድረውን ከፍተኛ ተጽዕኖ ያመለክታል። የምግብ ዋስትና እጥረት ችግሩን በከፍተኛ ደረጃ መባባሱን በሪፖርቱም የተጠቆመ ሲሆን የዓለም ምግብ ዋስትናና የተመጣጠነ ምግብ 2025 ሪፖርት እንደመለከተው ደግሞ በ2023 ከ5 ዓመት በታች ከሆኑ ህጻናት መካከል 37% የሚሆኑት በተመጣጠነ ምግብ እጥረት ምክንያት ለአእምሮ ዝግመት ችግር ይገጥሟቸዋል። ወደ መጨረሻው መረጃችን አቀናን። የረጅም ጊዜ ያልተረጋጋ የመሬት አስተዳደርን ለመፍታት አዲስ ሀገራዊ የመሬት አጠቃቀም ፖሊሲ ሊመጣ መሆኑ ተሰምቷል። ኢትዮጵያ በተበታተነና እርስ በርስ በሚጋጭ የመሬት አስተዳደር ፖሊሲ ለብዙ አስርት ዓመታት ከቆየች በኋላ አሁን ላይ አዲስ ሀገራዊ የመሬት አጠቃቀም ፖሊሲ በማዘጋጀት ወደ ትልቅ ለውጥ እየተቃረበች መሆኑ ተሰምቷል። ይህ አዲስ ፖሊሲ የግብርና ምርታማነትን ሲያደናቅፉ የቆዩና ለህገወጥ የመሬት አጠቃቀም በተለይም የግብርና መሬት ለመኖሪያናም ለኢንዱስትሪ ልማት ያለ ቁጥጥር ሲለወጥ የነበረውን ችግር ለመፍታት ታስቦ የተዘጋጀ ነው ተብሏል። የግብርና ሚኒስቴር የገጠር መሬትና አስተዳደር እንዲሁም አጠቃቀም ኃላፊ የሆኑት አቶ ትዕግስቱ ገብረ መስቀል እንደገለጹት፣ ኢትዮጵያ ወጥ የሆነ ሀገራዊ ስትራቴጂ ባለመኖሩ የመሬት አጠቃቀም ውሳኔዎችን በተለያዩ የመንግስት አካላትና ክልላዊ ባለስልጣናት በግልጽ የተቀናጀ እቅድ ሳይኖር ሲወሰኑ ቆይተዋል። አቶ ትዕግስቱ እንደሚሉት የግብርና መሬት ወደ ግብርና ነክ ያልሆኑ ዓላማዎች መለወጥ የግብርና ምርታማነትን ከሚቀንሱ ዋና ዋና ምክንያቶች አንዱ መሆኑን አመልክቷል። የመሬት ፖሊሲ አማካሪና ተመራማሪ የሆኑት ዶክተር ቅጣው ጋሻው ደግሞ እንደሚገልጹት የኢትዮጵያ መሬት ችግር ምንጩ በንጉሳዊ አገዛዝ ዘመን የነበረውን ኢፍትሐዊ የመሬት ይዞታ ስርዓት መሆኑን ያስረዳሉ። ይህ ኢፍትሐዊ የመሬት ላራሹ ንቅናቄ እንዲፈጠር ምክንያት ሲሆን እንደ አውሮፓውያን አቆጣጠር በ1974 ዓ.ም. ንጉሳዊ አገዛዝ እንዲወድቅ አስተዋጽኦ አድርጓል። ከደርግ መንግስት በኋላም ቢሆን የመሬት ባለቤትነት ለመንግስት የተተወ ሲሆን ይህም የመሬት አጠቃቀምን በማዕቀፍ አለመመራት፣ በተበታተኑ ህጋዊ ማዕቀፎችና በየክልሉ በሚለያዩ የመሬት ፖሊሲዎች መልክ ችግሩን አባብሶታል። በአሁን ጊዜ በግብርና ሚኒስቴር የተዘጋጀ ያለው አዲሱ የሀገራዊ የመሬት አጠቃቀም ፖሊሲም የመሬት ፖሊሲን ከስትራቴጂካዊ የመሬት አጠቃቀም እቅድ ጋር በማጣመር ያለውን ልዩነት በግልጽ ያሳያል ነው የተባለው። ፖሊሲው በመረጃ ላይ የተመሰረተ የመሬት አጠቃቀም እቅድ ላይ በማተኮር ያልተቆጣጠረውን የመሬት ወረራ በማስቆም ዘላቂነት ያለው የግብርና እና የመኖሪያ እንዲሁም የኢንዱስትሪ ልማትን ለመደገፍ እንደሚጥር ነው የተመላከተው። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።